ሞሳድ የኢራንን ደህንነት አፈር ያበላበት ሚስጥር ገሃድ ወጣ። የእስራኤል ሰላዮች ኢራን ላይ የተጫወቱት ጢባ ጢቤ።
We didn't have any program to develop nuclear weapons. Anyway, we consider nuclear weapons both irrational as well as immoral.
Well, tonight I'm here to tell you one thing. Iran lied. Big time.
መቼም እስራኤልን እስራኤል ካደረጓት አንዱና ጠንካራው ተቋም ሞሳድ ነው። በዓለም ታሪከ መንግሥት ከመፈጠሩ በፊት ቀድሞ የደህንነት መስሪያ ቤት የተዋቀረበት ሀገር እስራኤል ብቻ ናት። እስራኤል እንደ አገር ሳትወለድ ሞሳድ ተወልዶ እስራኤልን አዋልዷል። ታዲያ ስለላ ሲባል ቁጥር አንድ የሆነው ይህ አደገኛ ድርጅት ከማንም የባሰ አደገኛ ጀብድ የተሞላበት ተልዕኮ ሲፈጽም የኖረ ነው። የሞሳድ ትልቁ አቅም ደግሞ ጠላት በሚላቸው ሀገሮች ላይ እሱን ለመሰለል በተቋቋሙ ተቋሞች ጭምር የራሱን ሰው አስርጎ ሳይነቃበት የሚያተራምሰው ነገር ነው። አሁን የኒውክሌር መሳሪያ አመርታለሁ አታመርችም ከዓለም ማህበረሰብ ጋር የምትነታረከው ኢራን በተደጋጋሚ ሞሳድ ባደረሰባት ጉዳት የጸረ እስራኤል ሰላዮች የደህንነት ከፍተኛ ቡድን አቋቁማ የእስራኤልን ሰላይ ከሀገሯ፣ ከድንበሯ፣ ከመንግስቷ፣ ከደህንነት ተቋሟ ላታደርስ ሞክራ ነበር። ታዲያ ምን ዋጋ አለው? የኢራን ጸረ እስራኤል ሰላዮች ተከላካይ ቡድን ዋና ኃላፊው የሞሳድ ሰላይ ሆኖ ኩም አድርጓቸዋል። እንዲህ ነው መገላገል አይሉም። ኢራን ኒውክሌር ጥንስሱን ገና በጥብጣ ማብሰል ልትጀምር ስትል መረጃ ከየት እንደሚያገኝ ግራ የሆነው ሞሳድ በየት እንደገባም ሳይታወቅ እጅግ ጥብቅና ምስጢራዊ የደህንነት ጥበቃው እንኳን ሰው ትንኝ የሚያሳልፈውን ጥበቃውን ጉድ የሠራ ተልዕኮ በደቂቃዎች ውስጥ አድርጎ ደግሞ ደጋግሞ ኢራንና ደህንነቷን አሳፍሯታል። ይህ ሰሞንኛ ሰምታችኋል ነው። ሞሳድ በምን ጥበብ የሚከበረውን የኢራን አብዮታዊ ሪፐብሊክ የደህንነት መዋቅር ቀዶ ሾልኮ ገባ የሚለው ከሰሞኑ መረጃ ወጥቶ ሚስጥሩ ወጥቶ እየተናፈሰ ይገኛል። የሞሳድ የኢራንን ደህንነት መቀለጃ ያደረገውን መረጃ ልናደርሳችሁ እዚህ ተገኝተናል። እንዲያዳምጡት እንጋብዛለን። እስራኤል በሌሎች መንግስታት ከፍተኛ ስልጣን ላይ ጭምር ከፍተኛ ሰላዮቿን ማስረግ ድሮም የነበራት ልዩ አቅም ነበር። እስራኤል የተቃጣባትን ጦርነቶች፣ የአረቡ ዓለም የዘመተባትን ዘመን የተሻገረችውም ወታደራዊ ትግሉን የሚቀለብስ የስለላ ሥራ በመስራቷ ነው። ሰርጎ ገብ ሰላይ እስራኤልን ታድጓታል ብንል አንሳሳትም። ለዚህ ምሳሌ ኤላይ ኮሆን፣ በሙሉ ስሙ ኤላያሁ ቢን ሻውል ኮሆን ወይንም ካማል አሚን ታቤትን ማስታወስ ይቻላል። ግብፅ ተወልዶ ያደገው ይሄ ሰላይ የቢዝነስ ሰው ሶሪያዊ ነኝ ብሎ በሶሪያ ንግድ በመጀመር የአገሪቱ ፕሬዝዳንት ቀኝ እጅ ለመሆን የደረሰ ነበር። ለ4 ዓመታት ያለማቋረጥ የሶሪያ መንግስት ወታደራዊ ምስጢሮች እስራኤል እንደ ሬዲዮ ፕሮግራም ቁጭ ብለው በሰላዩ ኮሆን አማካኝነት ይከታተሉ ነበር። በእስራኤል የስለላ ታሪክ እንደዚህ ደፋርና ጀብደኛ ሰላይ የለም ይባላል። ሶሪያ ውስጥ ከማል አሚን በሚል ስም የተዋጣለት የቢዝነስ ሰው ሆኖ እስራኤልን ከመጪው የአረቦች ጦርነት ቁልፍ መረጃ በማሾለክ ታድጓታል። ሶሪያዊ ወታደር የትና ምን ቦታ እንደሸመቀ ምሽግ ላይ ችግኝ በመትከል ጭምር ለእስራኤል ከሶሪያ የሚመጣውን ፈተና በቀላሉ እንዲፈርስ ያስቻለ ሰላይ ነበር። 4 ዓመት ሰልሎ ሲያበቃ በስተመጨረሻ ተነቅቶበት ደማስቆ ውስጥ በስቅላት እንዲሞት ተደርጓል። ታዲያ የእሱ 4 ዓመት መረጃ እስራኤልን 40 ዓመት ጸንታ እንድትቆም ያስቻለ ነበር። ሞሳድ ታሪኩ እንዲህ ነው። ታዲያ ወደ ሰሞኑ አደባባይ የወጣ ሚስጥር ስንመለስ እስራኤል ጦርነት ሳትከፍት ወታደርና ታንክ፣ ድሮንና ጀት ሳትልክ የኢራንን የኒውክሌር ፕሮግራም ብቅ አለ በተባለ ጊዜ ሁሉ ከውስጥ ማበላሸቷ እንኳን ለዓለም ኢራኖችን በየት በኩል እንደሆነ ግራ ገብቷቸዋል። ሞሳድ እንዴት አድርጎ የተከበረውን የሚፈራውን የኢራን ደህንነት ሸረሸረ የሚለውን እንቆቅልሽ በጥቂቱ ተፈቷል። የእስራኤሉ ሞሳድ የኢራንን የኒውክሌር ሳይንቲስቶች ጭምር በደህንነት ጥብቅ ክትትል ተከበው ባሉበት እንዴት ገደለች? እንዲህ እንደ አውሮፓውያን አቆጣጠር በጥቅምት 2020 ታዋቂው ኢራናዊ የኒውክሌር ሳይንቲስት ሞህሴን ፋክሪዛዳህ ይጓዝበት የነበረው መኪና ጋየ። በሰው ሰራሽ ክህሎት artificial intelligence አማካኝነት በርቀት ቁጥጥር ከሚደረግበት መትረየስ በተተኮሰ ጥይትም ተገደለ። ጉዞ ላይ ባለ መኪና ውስጥ የተሳፈረን ኢላማ ከሌሎች ሰዎች ለይቶ በዚህ መንገድ መግደል እጅግ ጠንካራ የስለላ ክህሎትን ይጠይቃል። ሳይንቲስቱ ከተገደለ በኋላ የኢራን የደህንነት ኃላፊ መሐመድ አልቪ ይህን መሰል ጥቃት ሊሰነዘር እንደሚችል ማስጠንቀቂያ ሰጥተው እንደነበር ተናግረዋል። ግድያው ከመፈጸሙ ከ2 ወራት በፊት ሳይንቲስቱ በተገደለበት ስፍራ አንዳች ጥቃት እንደሚደርስ ሙሐሙድ አስጠንቅቀው ነበር። የደህንነት ኃላፊው እንዳሉት ግድያው የተፈጸመው በአገሪቱ ጦር ሰራዊት አባል ሲሆን የደህንነት መስሪያ ቤቱ ደግሞ በወታደራዊ ኃይል ውስጥ ለመንቀሳቀስና እርምጃ ለመውሰድ አይችልም። ኃላፊው በቀጥታ ባይናገሩም በተዘዋዋሪ ተጠያቂ ያደረጉት በኢራን እስላማዊ የአብዮታዊ ዘብ ጓድ Islamic Revolution Guard Corps ውስጥ ያለ ሰርጎ ገብን ነው። ይህ ቡድን በኢራን እጅግ የተከበረ ወታደራዊ ስብስብ ነው። የደህንነት ኃላፊው እንደሚሉት ለሳይንቲስቱ ግድያ ተጠያቂው የዚህ ቡድን አባል የሆነ ግለሰብ ከሆነ ያ ሰው የቡድኑ ከፍተኛ አመራር ደረጃ ሳይደርስ አይቀርም። ይህ ሰው ከደህንነት ኃላፊው የተሰጠውን ጥቆማ ችላ ብሎ ጥቃቱ በታቀደው ቀን ቦታና ሰዓት እንዲከናወን መንገድ ጠርጓል። ሟቹ ሳይንቲስት የኢራን እስላማዊ አብዮታዊ ዘብ ጓድ እንደነበር ይነገርለታል። በእርግጥ የኢራን መንግስት የቡድኑን አባላት ዝርዝር ለሕዝብ ይፋ አላደረገም።
በቴህራን በሚገኘው ኤርቪን እስር ቤት የሚገኝ የሚዲያ ምንጭ እንደጠቆመው ለውጭ ሀገራት በመሰለል የተጠረጠሩ የቡድኑ ከፍተኛ አመራሮች በእስር ቤቱ ታግተዋል። በዚህ ቡድን የውጭ ሀገራት ቅርንጫፍ ውስጥ ይሰሩ የነበሩ የቀድሞ የደህንነት ባለሙያ ለሚዲያ እንደገለጹት በውጭ ሀገራት ባሉ በበርካታ የኢራን አምባሳደሮች እንዲሁም የቡድኑ አባላት ላይ መረጃ ሰብስበዋል። ይህ መረጃ እነዚህ ግለሰቦች ከሴቶች ጋር ጭምር ያላቸውን ግንኙነት ይጨምራል። ከሴቶች ጋር ስላላቸው ግንኙነት የሚሰበሰበው መረጃ ኋላ ላይ ኢራናውያኑ ከውጭ ሀገራት ሰላዮች ጋር እንዲተባበሩ ጫና መፍጠሪያ ይሆናል። እንደ አውሮፓውያን አቆጣጠር በ2018 ከቴህራን በ30 ኪሎ ሜትር ርቀት ላይ በሚገኝ የኢንዱስትሪ ቀጠና ውስጥ ያለ መጋዘን በበርካታ ሰዎች በድንገት ተወረረ። መጋዘኑን ጥሰው የገቡት ሰዎች ውድ ዕቃ የተቀመጠባቸውን ሳጥኖች መርጠው ቁልፋቸውን አቀለጡ። ከ7 ሰዓት ባነሰ ጊዜ ውስጥ በመጋዘኑ ውስጥ ከነበሩ 32 ሳጥኖች የ27ቱን ቁልፍ ሰበሩ። ከዚያም ከባድ የኑክሌር ምስጢር የያዙ ሰነዶች መዝብረው ተሰወሩ። ዘረፋው በኢራን ታሪክ እጅግ አሳፋሪው ቢሆንም የኢራን መንግሥት ስለ ጉዳዩ ብዙ ከማውራት ተቆጠበ። ከዘረፋው ከ3 ወራት በኋላ የተዘረፉት ሰነዶች ከኢራን 2000 ኪሎ ሜትር ርቀው ቴል አቪቭ እስራኤል ተገኙ። የያኔው የእስራኤል ጠቅላይ ሚኒስቴር ቤንያሚን ኔታንያሁ የተዘረፉትን ሰነዶች አስጎበኙ። ሰነዶቹ የሞሳድ ኦፕሬሽን ውጤት እንደሆኑም በይፋ ተናገሩ። የኢራን ባለሥልጣናት ግን እነዚህ ሰነዶች ሐሰተኛ እንደሆኑና የኢራን መጋዘን እንዳልተዘረፈ አስተባበሉ። ነሐሴ 2001 ላይ የኢራኑ ፕሬዝዳንት ሐሰን ሩሃኒ በመጨረሻው የሥልጣን ቀናቸው እስራኤል የኢራንን የኑክሌር ሰነዶች ዘርፋ ለቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ እንዳሳየች አመኑ። ኔታንያሁ በ2018 የተሰረቁትን የኢራን ሰነዶች ሲያስጎበኙ የኒውክሌር ሳይንቲስቱ ሞህሴን ፋክራዛዲህ በኢራን ምስጢራዊ ኒውክሌር ማብላያ ከሚያስገነቡት ዋነኛቸው መሆናቸውን ተናግረዋል። ዶክተር ሞህሴን ፋክራዛዲህ የሚለውን ስም እንዳትዘነጉ ሲሉም ኔታንያሁ ተደምጠዋል።
This is how Dr. Mohsen Fakhrizadeh, head of Project Amad, put it. Remember that name, Fakhrizadeh. This work is carried out by Sepand. That's an organization inside Iran's defense ministry. And you will not be surprised to hear that Sepand is led by the same person who led Project Amad, Dr. Fakhrizadeh.
ይህን ካሉ ከ2 ዓመታት በኋላ ሳይንቲስቱ ተገደለ። ባለፉት 2 አስርተ ዓመታት ብዙ የኢራን ታዋቂ የኒውክሌር ሳይንቲስቶች ተገድለዋል። የኢራን የኒውክሌር ማብላያ ፋብሪካዎች ስራቸውን የሚያስተጓጉል ስውር ጥቃት ተሰንዝሮባቸዋል። ኢራን እስካሁን ድረስ ጥቃት አድራሾችን ወይም አቀነባባሪዎችን መያዝ አልቻለችም። የጸጥታ ኃይሏም ጥቃቶችን ማስቆም ተስኖታል። በመሐሙድ አህመዲነጃድ የመጨረሻው የፕሬዝዳንትነት ዘመን 2013 ገደማ የእስላማዊ አብዮት ጠባቂ ቡድን ኮማንደሮች፣ ሃይማኖታዊ አባቶች እንዲሁም የደህንነት አመራሮች ለሞሳድ በመሰለል ተጠርጥረው ታስረው ነበር። ስለ እስሩ በይፋ የተባለ ነገር ግን የለም። ተጠርጣሪ ከተባሉት አንዱ በኢራን የእስራኤል ስለላ ቡድን አመራር ነበሩ። በሚስጥር ተከሰው የሞት ፍርድ ተወስኖባቸው በአደባባይ ተገድለዋል። መሐሙድ ባለፈው ዓመት ሞሳድ የደህንነት ሚኒስቴራችንን ጥሶ መግባቱ እሙን ነው ሲሉ ተናግረዋል። አያይዘውም የእስራኤል ሰላዮችን እንዲቆጣጠር የተመደበውና የእስራኤል ሰላዮችን ያጋልጣል የተባለው ሰው የእስራኤል ሰላይ ሆኖ ተገኝቷል ብለዋል። እስራኤል ስለ ሞሳድ እንቅስቃሴ እምብዛም በይፋ ምላሽ አትሰጥም። ከእስራኤል መከላከያ ጡረታ የወጡ የቀድሞ አመራር አሞስ ጊላድ እስራኤል ስለ ሞሳድ መረጃ የማትሰጠው ምክንያት ስላላት ነው ይላሉ። መረጃን ይፋ ማድረግን እቃወማለሁ። መተኮስ ካስፈለገ ዝም ብሎ መተኮስ ነው። አታውሩ፣ ተኩሱ ብለዋል አሞስ። ጨምረውም ሞሳድ የሚታወቀው ብዙ በማይወራላቸው ድንቅ ኦፕሬሽኖቹ ነው ሲሉ ተናግረዋል። የቀድሞ የኢራን አመራሮች ሞሳድን በኢራን የጸጥታና የደህንነት ክፍል እስከ ከፍተኛ አመራሮች የሚደርስ መዋቅር ዘርግቷል ብለው ይሰጋሉ። የቀድሞ የኢራን የደህንነት ሚኒስቴርና የሩሃኒ አማካሪ አሊ የኑስ ከዚህ ቀደም ባደረጉ ቃለ ምልልስ ሞሳድ በኢራን ውስጥ ያለው መዋቅር እስከ ከፍተኛ አመራሮች ስለሚደርስ እያንዳንዱ የኢራን ባለስልጣን ለሕይወቱና ለደህንነቱ መፍራት አለበት በማለት ማስጠንቀቂያ ሰጥተው ነበር። ሞሳድ ሲሰልል ሲያሸብር እንዲህ ነው እንግዲህ። የእኛዎቹስ እዚህ ደረጃ የሚደርሱት መቼ ነው? እንዲህ ከሀገር ውስጥ አልፈው በሌላ የጠላት ሀገር ለሀገር ደህንነት ፍጹም ማስተማመኛ የሚሰጡት መቼ ነው? ያ ዘመንስ ይመጣ ይሆን? እርሶ ምን ሐሳብ አሉት? በ comment ጣል ያድርጉት። እኛ በቃን። ሰናይ ጊዜ በያላችሁበት ተመኘን።